Hamster airdrop ላይ የሰራችሁ ሁላችሁም እንኳን ደስ አላችሁ። ዛሬ ስለ withdrawal process ኡ ጥሩ የሆነ አማራጭ አምጥተዋል ማለት ነው። ቴሌግራም wallet በጣም እያስቸገረ ነበረ እና ሌሎች wallet ኦች add አድርገዋል። ስለዚህ ስለ እነዚህ wallet አንዳንድ ነገር እላችኋለሁ ማለት ነው። እንዴት connect እንደምታደርጉም አሳያችኋለሁ ማለት ነው። መጀመሪያ ግን መከታተል ያለባችሁ ከዚህ በፊት connect አድርጋችሁ የነበራችሁ ሰዎች ካላችሁ ይህንን ቪዲዮ በጥንቃቄ ማየት አለባችሁ ማለት ነው። ስለዚህ እነ Binance፣ እነ OKX እና እነ Bybit እነዚህ አራቱን አሁን ነው የተጨመሩት። Connect ማድረግ የምትችሉት connect ከዚህ በፊት አድርጋችሁ ካልነበረ ነው ማለት ነው። ስለዚህ ከዚህ በፊት connect አድርጋችሁ የነበረ ግን አሁን የማሳያችሁን step ትከተላላችሁ ማለት ነው። ስለዚህ እዚህ መጨረሻ ላይ on-chain airdrop የሚለው ላይ ስንገባ እንደምታዩት እኔ ከዚህ በፊት connect አድርጌ ነበረ ማለት ነው። ስለዚህ በዚህ መቀጠል የምትፈልጉ ከሆነ ወይም coin ኣችሁን ወደዚህ እንዲላክላችሁ የምትፈልጉ ከሆነ set as default የሚለውን withdrawal option የሚለውን ትነካላችሁ ማለት ነው። የእናንተ ምርጫ መጀመሪያ ላይ ወደ Tonkeeper፣ ወደ ቴሌግራም wallet፣ ወደ ተለያዩ ወይም እናንተ connect ወዳደረጋችሁት wallet ከዚህ በፊት ማለት ነው እንዲገባላችሁ የምትፈልጉ ከሆነ ይህኛውን set as default የሚለውን withdrawal process ኡን ወደዛ ታስቀጥላላችሁ ማለት ነው። የማትፈልጉ ከሆነ ግን ትመለሱና ከነዚህ አንዱን ትመርጣላችሁ ማለት ነው። አሁን ለምሳሌ Binance ላይ የምትመርጡ ከሆነ Binance ኣችሁ verify የሆነ መሆን አለበት። ሁለተኛ OKX ብትመርጡም እንደዛ verify መሆን አለበት። Bybit ም verify መሆን አለበት። ምክንያቱም ምን ይላል? KYC ይፈልጋል ይላል፣ verification ይፈልጋል። ስለዚህ እዛ ደግሞ ከዚህ በፊት የለቀኩት ቪዲዮ አለ ስለ memo እና ስለ address ማለት ነው። Address ያለ memo አይላክም እና ይሄ ደግሞ TON blockchain ሁል ጊዜ memo ይፈልጋል ማለት ነው። Memo ምን እንደሆነ አሁን ስንሰራ ይገባችኋል። ግን እስኪ Binance የሚለውን እንምረጥ ማለት ነው። እኔ verify የሆነ Binance account ስላለኝ ወደ Binance እስቲ connect እናድርግ ማለት ነው። ስለዚህ Binance የሚለውን እንመርጣለን። እዚህ ላይ ማስተዋል ያለባችሁ ነገር Binance ካላችሁ I have ብላችሁ ትገባላችሁ ማለት ነው። ግን ምን ይላል እዚህ? Deposit address and memo ይላል። ይሄኛውን ነገር እንደ ቀልድ እንድታዩት አልፈልግም ማለት ነው። ስለዚህ የእናንተ coin በትክክል የሰራችሁትን እንድትከፈሉ ከሆነ አሁን የምላችሁን ማድረግ አለባችሁ ማለት ነው። እንደ ቀልድ እንዳታዩት። ስለዚህ ሁለቱን አሟልታችሁ መላክ አለባችሁ ማለት ነው። ስለዚህ I have it ብለን እንገባለን። ከዛ በኋላ ሁለቱን ይጠይቀናል። ላይኛው ያለው address ኡ ነው፣ ታችኛው ያለ ደግሞ memo ነው። ስለዚህ ወደ Binance መሄድ አለብን የግድ ማለት ነው። ስለዚህ ወደ Binance ኣችን እንሄድና እነዚህን address እና memo እና Binance ላይ ገብተናል። ግን አገባቡን ላሳያችሁ መጀመሪያ ገብቼ ስለነበረ ነው እንደዚህ ብሎ የመጣ ማለት ነው። ስለዚህ Binance ሲከፍት እዚህ ላይ ነው የሚከፍተው እና እኛ ወዴት ነው የምንሄደው? ወደዚህ wallet ወደሚለው ነው የምንመጣው ማለት ነው። ስለዚህ wallet የሚለውን እነካለን። ከዛ በኋላ deposit address መቀበል ስለምንፈልግ deposit address ኡን እንነካለን ማለት ነው። Deposit address እንደነካን እዚህ search bar ኡ ላይ Hamster ብለን መጻፍ ነው። Hamster ብለን እንጽፋለን። ከዛ በኋላ Hamster Kombat ብሎ ራሱ ያመጣልናል። እሱን እንደነካነው Toncoin ብሎ ኔትወርክ ነው Toncoin ማለት። ስለዚህ Toncoin የሚለውን እንመርጣለን። እዚህ ሁለቱም ይመጡልናል ማለት ነው። ስለዚህ እላይኛው ያለው address ነው፣ እታችኛው ደግሞ memo ነው ማለት ነው። ስለዚህ ኮፒ ማድረግ ስንፈልግ እዚች ኮፒ ማድረግ ያለች እሷን ኮፒ እንልና ወዴት እንሄዳለን? ወደ ቴሌግራማችን ማለት ነው። እዚህ ላይ መጥተን paste እንለዋለን። እንደገና አሁን ደግሞ ወዴት እንሄዳለን? ወደ Binance ማለት ነው። Binance ላይ ደግሞ memo ውን ወስደን ኮፒ ብለን እንደገና እዚህ ላይ እንከተዋለን ማለት ነው። ስለዚህ ቀላል ነው፣ copy paste ነው። መጻፍ ግን አይሞከርም፣ ምክንያቱም ውስብስብ ያለ ጽሁፍ ነው ማለት ነው። ስለዚህ አሁን እርግጠኛ ስትሆኑ ማለት ነው ምን ማለት ትችላላችሁ? በቃ ምርጫዬ ነው፣ በዚህ ነው ማውጣት የምፈልገው ትላላችሁ። ስለዚህ save የሚለውን እንነካለን ማለት ነው። እኔ እርግጠኛ ስለሆንኩ save የሚለውን ነክቻለሁ። ስለዚህ processed ብሎኛል ማለት ነው። ከትንሽ ቆይታ በኋላ connect ብሎ ይመጣል ማለት ነው። እዚህ ላይ Subscribe ያላረጋችሁ ሰዎች ካላችሁ subscribe አድርጉ፣ share ም አድርጉ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ፣ ጥያቄ ካላችሁ comment ላይ ጻፉልኝ። እዚህ ላይ ያልገለጽኩት ነገር ካለ ማለት ነው። Subscribe ስላረጋችሁን እናመሰግናለን። Thank you.